የአዲስ አበባ ከተማ ምክር ቤት ዛሬ ባካሄደው ሶስተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤው የምክር ቤቱ አባላት በመዲናዋ እየተከናወኑ የሚገኙ የኮሪደር፣ የዋጋ ማረጋጋት፣ የልማት ተነሾዎችን መልሶ የማቋቋም፣ የተማሪዎችና የአቅመ ደካማ ዜጎች ምገባ እንዲሁም ሌሎች የልማት ስራዎች ላይ ያሉ ለውጦችን ያነሱ ሲሆን ትኩረት ቢደረግባቸው የተባሉ ጉዳዮች መኖራቸውንም ጠቁመዋል። በተለይ በምስራቅ አፍሪካ ግዙፉ የገበያ ማዕከል የሆነው መርካቶ ላይ የሚከናወነው ግብይት ያለደረሰኝ መሆኑ በሀገሪቱ ያለውን የንግድ ስርዓትም እያዛባው ይገኛልም ነው ያሉት።
በሀገሪቷ ያለውን የንግድ ስርዓት ከማዛባት አንጻር መሰረቱ መርካቶ አካባቢ ያሉ ነጋዴዎች ግብር ያው ደረሰኝ ስለማይሰጡ ሌሎች አካባቢም ደረሰኝ ለመስጠት ለመቁረጥ የተቸገረበት ሁኔታ ያለና ይሄም ደግሞ የከተማዋን ገቢም ጥቅል የሀገሪቷንም ገቢ የሚጎዳ በመሆኑ ይሄንን ስራ መልክ ከማስያዝ አንጻር፣ የህገወጥ አሰራሩን ወደ መልክ ከማስያዝ፣ ስርዓት እንዲኖረው ከማድረግ አንጻር፣ በስርዓት እንዲመራ ከማድረግ አንጻር እየተሰራ ያለው ስራ ምን ይመስላል?
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው መርካቶ ትልቅ የግብይት ማዕከልና ሰፊ የገቢ ምንጭ የመሆኑን ያህል የህገ ወጥ መደበቂያ ማዕከል መሆኑንም ጠቅሰዋል። አሁንም ከንግዱ ማህበረሰብ ጋር ሰፊ ውይይቶች እየተካሄዱ የሚገኙ ሲሆን በህገ ወጥ ስራ ላይ የተሰማሩ የከተማ አስተዳደሩ ሰራተኞች ላይም እርምጃ እየተወሰደ ነው ተብሏል።
ሊወረስ ነው፣ ሊዘረፍ ነው የሚሉ ውዥንብር ተነዛ። በአንድ በኩል ይሄ ውጅንብር እንዲሄድ ይደረጋል። በሌላ በኩል ደግሞ በሌሊት እቃ ይጫናል። ውድቅተ ሌሊት ላይ ትልልቅ ትራኮች ተሰልፈው እቃ ጭነው ሲነጋ ግብረ ኃይሉ ሲሄድ ባዶ እንዲሆን መጋዘኑ ለማድረግ ጥረት ይደረጋል። ይሄ ሀገር ይጎዳል። ስለዚህ ግብር መክፈል ግዴታ ነው። ደረሰኝ መቁረጥም ግዴታ ነው። ጀምረናል፣ አንተውም። እንዲያውቁት እንፈልጋለን። አድሎ አይደረግብን። ፈቃደኛ ሆነን ሕግ አክብረን ግብር የምንከፍለው እየተጎዳን ነው። ሌላው ግብር በማይከፍልበት አግባብ በቀላሉ እየከበረ ነው። ስለዚህ ለሁላችንም ሜዳው እኩል ይሁን የሚል የነጋዴውም ጥያቄ ነው።
በከተማዋ ከልማት ጋር ተያይዞ የሚነሱ አርሶ አደሮች የይዞታ ማረጋገጫ ካርታ መዘግየት የመልካም አስተዳደር ችግር መፍጠሩንም የምክር ቤቱ አባላት አንስተዋል። ትክክለኛ ለሆኑ አርሶ አደሮች የይዞታ ማረጋገጫ ካርታ ለመስጠት መረጃ የማጥራት ስራ ሲከናወን መቆየቱን የጠቀሱት ከንቲባ አዳነች በተያዘው ዓመት ለ9,000 አርሶ አደሮች ውሳኔ ይሰጣልም ብለዋል።
የአርሶ አደሮች የይዞታ ማረጋገጫ ካርታ ተሰጥቶ አለመጠናቀቁ የመልካም አስተዳደር ችግር ሆነዋል። ይህስ መቼ ነው የሚጠናቀቀው?
በዚህ ዓመትም ወደ 900 የሚሆኑ 9,000 የሚሆኑትን ያክል አጥርተን ጨርሰናል። ከአስተናገድናቸውም ውስጥ ደግሞ ጥቆማ ሲመጣ ካስተናገድናቸው በኋላ ይዘን መልሰን አጥርተን ትክክል ያልሆነና መረጃ ያዛባንን አስተካክለናል። 2017 መወሰን ያለባቸው ጠርተው የቀረቡ 9 ሺዎቹን እንጨርሳለን። ቀረ የሚባል እንዳይኖር ደግሞ ሙሉ ለሙሉ አሁንም ሂደት ላይ ያሉ ጥቆማ የቀረበባቸው በአርሶ አደር ስም ለመጠቀም የሚካሄደውን የደላላዎችም ሆኑ እኛ መስሪያ ቤቶች ውስጥ ያሉ መንግስት ቤት ውስጥ ሆነው የሚደልሉ፣ መረጃን የሚያዛቡ ወይም ደግሞ መረጃን የሚያመርቱ በፎርጅድም ጭምር ተግዳሮት የሚፈጥሩ አካላት ስላሉ እነኝን ደግሞ ለማጥራት ራሱን የቻለ ለብቻ ይዘናል።
በመዲናዋ እየተከናወነ በሚገኘው የኮሪደር ልማት ምክንያት ከካዛንችስና ከሌሎች አካባቢዎች የተነሱ ዜጎች በሄዱባቸው አካባቢዎች ላይ በአጭር ጊዜ መብራትና ሌሎች የመሰረተ ልማት ስራዎችን ለማሟላት የተሄደበት ርቀት ይበል የሚያሰኝ ቢሆንም አሁንም ግን በእነዚህ አካባቢዎች ላይ የመንገድና የትራንስፖርት ተደራሽነት ችግር መኖሩንም ከምክር ቤቱ አባላት ጥያቄዎች ተነስተዋል።
ከትራንስፖርት ጋርና የመንገድ መሰረተ ልማት ጋር ተያይዞ በአዲሱ አካባቢያቸው ላይ ጥያቄዎች ይነሳሉ ማለት ነው። ይህም ወሳኝ ጉዳይ ስለሆነ በዛኛውም በጎላንጉራም በሌሎች አካባቢዎችም የትራንስፖርትና የመንገድ መሰረተ ልማት በአጭር ጊዜና በዘላቂነት እንዲሟላ ጠይቃለሁ።
የልማት ተነሺዎች በሚኖሩባቸው አካባቢዎች ላይ የሚነሱ የመሰረተ ልማት ጥያቄዎችን ከመፍታት አንጻር አቃቂ አካባቢ የአውቶቡስ ተርሚናል የተገነባ ሲሆን በሌሎች የጋራ መኖሪያ ቤቶች አካባቢዎች ላይ ደግሞ መንገዶች በአስፓልት ደረጃ ግንባታቸው እንዲከናወን እየተደረገ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረዋል።
በትራንስፖርት በሰፈራቸው በገቡበት ሰፈር ውስጥ የአውቶቡስ ተርሚናል ጭምር እንዲኖር ነው የተደረገው። የአቃቂው ይሄንን እውነት ማየት ይቻላል። የተጠናቀቀ አሁን አገልግሎት እየተሰጠ ያለበት እንጂ ሂደት ላይ ያለ አይደለም እያነሳው ያለሁት። የአስፋልት መንገዱ አልቋል። ሰፈር ውስጥ ይገባል። የአስፋልት መንገዱ እስከሚያልቅ ድረስ በ access road ነበረ እየተጠቀምን የነበረው። ባጃጅ ይገባል፣ አውቶቡስ ይገባል። ሌሎች የሚፈልጉት ደግሞ አውቶቡስ ነው። እውነቱን ለመናገር አውቶቡስ ምናልባት ምልልሱ እያጠረ ከሆነ አገልግሎቱን እንፈትሸዋለን።